Twerk ምናምን እሰራለሁ።
Twerk ማለት?
እንዴ ዳንስ ነው እንዴ twerk።
እንዴ በ17 ዓመትሽ twerk ምናምን?
አሁን እንደውም ላሳይህ።
አረ it's okay። አረ ቁጭ ችግር የለውም።
ላሳይህ።
ችግር የለውም። አረ ቀረጻው ላይ አብረን እናየዋለን። በኢየሱስ በጣም የሚገርም ነገር።
ምነው ገረመክ?
በቃ መመለስ ካለብን ማውራት ካለብን እናውራ፣ እንተጋገዝ። በቃ
እባክህን ወደዛ። ሲጀመር እኔ አሁን የምቅምበት ማጨስበት ሰዓት ደርሶብኛል። አታውራብኝ።
ገና በ17 ዓመትሽ ምንድን ነው?
ገደል ግቢ በላት እሷንም በቃ።
እንዴ ነይ እስቲ ቁጭ በይ ማውራት።
አንተ እዚህ ጋር እንዳልደፋክ ልቀቀኝ።
ምን ማለት ነው እንዳልደፋ ነው? ቁጭ በይ እስቲ ቁጭ በይና እናውራ። በኢየሱስ ልጄ ብትሆንስሽ፣ እህቴ ብትሆንስሽ፣ በኢየሱስ። ሰላም ሰላም ሰላም፣ ውድ የአራዳ ታይምስ ቤተሰቦቻችን እንደምን እስከዚህ time እስከዚህ ሰዓት ደረሳችሁ እያልኩኝ ዛሬ ደግሞ በአይነቱ ለየት ያለ አስተማሪ፣ አዝናኝ፣ ትምህርት አስጨባጭ ፕሮግራም ወደ እናንተ ወደ ተመልካቾች ይዤላችሁ ቀርቤያለሁ። ለአራዳ ታይምስ አዲስ ከሆናችሁ subscribe እና like ማድረጋችሁን እንዳትዘነጉ። ዛሬ ደግሞ ትንሽ ግራ የሚያጋባ ታሪክ ይዤላችሁ መጥቻለሁ። ይህን ሰሞን መካሪ ምናምን ወይ ደግሞ እንዴት ልበላችሁ የሰውን ፈታኝ አይነት ነገር ነው እየመጡልኝ ያሉትና ትንሽ ግራ እየገባኝ ነው። ግን ያው ግዴታዬ ነው፣ ሰውን ለማገዝ የተቋቋመ ስለሆነ፣ ሰውን ለማስተማር የተቋቋመ ሚዲያ ስለሆነ የትኛውም ጉድጓድ የትኛውም ጋራ ሸንተረር አቋርጠን ለእናንተ ትምህርት ሰጪ የሆነ ነገርን እያስተላለፍን ለዛ ቤተሰብም እረፍትን የምንሰጥበት ፕሮግራም ስለሆነ ግዴታዬ ነው። ዛሬ ደግሞ ቤዛ የምትባል ባለ ታሪክ ደውላልኝ ነበረ። Almost ካፌ አካባቢ አስተናጋጅ ሆና የምትሰራ character ናት። እናትና አባቷ በሚያሳዝን ሁኔታ ከዚህ ዓለም በሕይወት ተለይተዋል እና ታናሽ እህት አለቻት። ያቺ ታናሽ እህቷ ደግሞ teenager የምትባል ናት። Almost አሁን ከ16 ወደ 17 ይዛለች መሰለኝ። ይሄ ኖር የያዘች ልጅ ናት እና fire age የምትባል ናት። እሷን ለማሳደግ፣ እሷን ለማኖር፣ የቤት ኪራይ ለመክፈል፣ ለመብላት ካፌ ውስጥ አስተናጋጅ ሆና እንደምትሰራ ነው የነገረችኝ ቤዛ። ግን የነገረችኝ ነገር ትንሽ ግራ የሚያጋባ ነገር ነው። ምን ማለት ነው? እቺ እህቷ ወይ ደግሞ teenager ላይ ያለችው እህቷ almost አሁን እቤት እየኖረች አይደለም።
ሰላም እንዴት ነህ? እባክህን እርዳኝ፣ እንድትረዳኝ ፈልጌ ነበረ። ማለት በጣም ከአቅሜ በላይ ስለሆነ ነው። እኔ ያው እዚሁ አዲስ አበባ መስተንግዶ ነው የምሰራው እና ታናሽ እህቴን እኔ ነኝ ያሳደግኳት። ያለ እናት ያለ አባት ቤተሰቦቻችን አልፎ ተሰቃይቼ የሰው table እያጸዳው ነው ስቃይ በልቼ ያሳደግኳት እና አሁን ያለችበት ሁኔታ በጣም ከባድ ሁኔታ ነው። ከእኔ ቤት ወጥታ የት እንደሄደች አላቅም። ማለት የሆነ ወንድ ወዳ ነው የሄደችው። ሳጣራ ስደርስበት ከሆነ ወንድ ጋር ነው ያለችው። የማይሆን ህይወት ውስጥ ነው ያለችው። አሁን የማይሆን ነገር ጀምራለች። በቃ ሺሻ ምናምን እንደጀመረችም ሰምቻለሁ። በቃ የሚያስጠላ ነገር ውስጥ ነው ያለችው። ከትልልቅ ሰዎች ጋር ምናምን ነው የምትታየው። ሰው እየመጣ ይነግረኛል። እኔ ምንም ላስቆማት አልቻልኩም። ምንም ልትሰማኝም አልቻለችም። እባክህ አንተ እንድትረዳኝ ከዛ ነገር ውስጥ እንድታስወጣልኝ ፈልጌ ነው። በእግዚአብሔር እርዳኝ። በጣም ተሰቃይቼ ብዙ ዋጋ ከፍዬ ያሳደግኳት እህቴ ናት እና አሁን በቃ ከባድ ሁኔታ ውስጥ ነው ያለሁት። በቃ እኔም ስራ መስራት አልቻልኩም። የሰፈር ውስጥ ሁሉ በቃ ብዙ ነገር እየተባልኩኝ ነው። በዛ ላይ እሷ ያለችበት ሁኔታ ገና ልጅ ናት። ገና ትምህርቷን አልጨረሰችም፣ አቋርጣ ነው የሄደችው እና እባክህ እርዳታ ያስፈልገኛል። እንደምንም ብለህ ከዛ ነገር ውስጥ አስወጣልኝ። ተሰቃይቼ ነው ያሳደግኳት። በቃ አሁን የማይሆን ሺሻ ምን ጫት በቃ የማይሆን ነገር ውስጥ ገብታለች አሉ። አሽሽ ሁሉ ጀምራለች። በጣም ብዙ ነገር ከትልልቅ ሰዎች ጋር ነው የምትውለው። ሌላ ነገር ውስጥ ነው የምታመሸው። መጠጣት፣ መጨፈር ምናምን የማይሆን ነገር ውስጥ ገብታለች እና እባክህን እርዳታ ያስፈልገኛል። በእግዚአብሔር እርዳኝ፣ በእናትህ ከዚህ ጉድጓድ አውጣልኝ። ተሰቃይቼ ነው ያሳደግኳት። የእናት አባት አደራ አለብኝ። አደራህን በእግዚአብሔር ስም ለምንሃለሁ። ከዚህ ነገር ውስጥ ብቻ አውጣልኝ፣ አገናኝ። ምንም ልታገኘኝም ፍቃደኛ አይደለችም፣ ልታወራኝም አልፈለገችም። በቃ ሌላ ነገር ውስጥ ገብታብኛለች። በፈጠረ እህቴን አድንልኝ በእግዚአብሔር። ከዚህ በላይ ምለው ነገር የለም።
አፈቀርኩ ብላ ከእህቷ ተጣልታ ከቤት እንደወጣች ነው የማውቀው። እና ለጆሮም ትንሽ ከበድ የሚል ነገር ነው። ገና የ16 ወደ 17 ዓመት የሄደች ህጻን ልጅ አፈቀርኩ ብላ ከእህቷ ቤት ተጣልታ መውጣት ማለት በጣም ከባድ ነገር ነው። እና ይህን ከነገረችኝ በኋላ እርዳኝ፣ አግዘኝ፣ ምከርን ወደ ቤት መልስልኝ፣ ለእሷ ብዬም ብዙ ነገር ያደረግኩት አረብ ሀገር መውጣት እየነበረብኝ የሰረስኩት ምናምን በለቅሶ የተሞላ ነገር ነው ያወራችኝ ቤዛ። እና ያው የቤዛን እንባ ማበስ፣ የቤዛን ጭንቀት መቅረፍ አለብኝ ብዬ ስለተሰማኝ እሷን ለመፈለግ ለማግኘት ሞክሬ ነበረ፣ ግን ጭራሽ ላገኛት አልቻልኩም። እውነት ለመናገር በጣም ብዙ አንድ ሳምንት ድረስ ወስዶብኛል። እሷን አንድ ቦታ አትቀመጥም። ይሄ አፈቀርኩት ወደድኩት ያለችው ልጅ ቤት ትኖራለች ተብዬ እዛ ቤት ሄጄ እሱን ለማውራት እሱን ለማግኘት ሞክሬ እሱንም ላገኘው አልቻልኩም። ግን እዛ አካባቢ ገባ ወጣ ስትል አይቻት አግኝቻት ነበረ። እውነት ለመናገር ልጁም ዱርዬ የሚባል ይሄ ጫት፣ ሲጋራ ሱስ ላይ ያለ ልጅ ነው እውነት ለመናገር። እና ይሄ እንዴት ልበላችሁ ለእሷ ለሕፃን ልጅ የማይመጥን ገና እሱም መመከር እሱም መለወጥ ያለበት ልጅ ነው ብዬ አስባለሁ። እና እሷንም አግኝቼ almost ቲክቶክ ላሰራሽ እፈልጋለሁ፣ ዩቲዩብ creator ነኝ፣ ማስታወቂያዎች ላሰራሽ እፈልጋለሁ ስላት በጣም ደስ ብሏት ተዝናንታ በቃ በጣም ይሄ እንዴት ልበላችሁ በጣም በቃ interest ኡን ያወራችኝ። እና almost ስለ ስራው ስለ ቀረጻ አወራሻለሁ በደንብ ስለ አንቺ ማወቅ ስላለብኝ ምናምን ብዬ ዛሬ እዚህ መኪና ውስጥ ጠርቻታለሁ። Almost እየደረሰችም እንደሆነ አውቃለሁ። ስልክም የላትም፣ በምልክት ነው የነገርኳትና እንግዲህ የመጣች ነው። እሷን ለመምከር፣ ለመገሰጽ፣ ለማገዝ፣ ለመጠየቅ እሞክራለሁ። የቤዛን እንባ ለመሸፈን እሞክራለሁ። Almost ያው teenager ነው፣ እድሜው ይከብዳል። ግን ያው ሕፃን ልጅ ናት። ተመክራ ተገጽጻ ወደ ቤቷ ትመለሳለች ብዬ አስባለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድቆዩ እጋብዛለሁ። ግቢ፣ ጋቢና ነኝ፣ ጋቢና ነኝ። ተመልካቾቻችን መጣለች። Hi፣ እንዴት ነሽ? ሰላም ነው? አለሁልሽ። ሁሉ ሰላም አለሁ፣ እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ።
አለሁልሽ። አስቸገረሽ ቦታው?
ኧረ ተመችቶኛል።
አዎ። እንዴት ነሽ? ሁሉ አማን?
ደህና ነኝ።
ተስማምቶሻል?
በጣም።
እንዴት ነው ትምህርት መቼስ አቋርጠሻል? ይኸው እንደምናውቀውና እንዴት ነው ኑሮ ምናምን?
አሪፍ ነው በጣም።
ሁሉ አማን?
አለን።
አለሁ፣ እግዚአብሔር ይመስገን አለሁልሽ። እንዴት ነሽ? እንቅስቃሴ ምናምን?
ምንም አይልም። ያው አዎ።
ተፍ ተፍ እያልሽ ነው። አይ በጣም ደስ ይላል። ያው ባለፈው አውርቼሽ ነበረ እና almost መስራት የምንችልበት ጉዳይ ሊፈጠር ይችላል ብዬ አስቤ ነው የጠራሁሽ። እና ከማን ጋር ነው ግን እየኖርሽ ያለሽው?
አሁን ብቻዬን።
እንዴ ብቻዬን ማለት?
ብቻዬን።
ካልተሳሳትኩ አሁን ገና 17 ዓመትሽን ከያዝሽ almost 2 ሳምንት ምናምን ይሆንሻል።
አዎ።
ታዲያ 17 ዓመት ልጅ የቤት ኪራይ ቤት ምንድን ነው ብቻዋን ልትኖር የምችለው?
ያው እንግዲህ።
ላስጨንቅሽ ግን ግራ አጋባሽኝ። ያው እንግዲህ የህፃን ልጅ ነገር እሺ ይሁንልሽ። Almost አይ ለምንሰራው ስራ መፈራረም ያለብን ወረቀቶች አሉና ለዛ ወረቀቶች almost ትልቅ ሰው ስለሚያስፈልግ ተወካይ ስለሚያስፈልግ ነው የጠየቅኩሽ። ብቻሽን እንደምትይው የምትኖሪ ከሆነ እንግዲህ ብቻ እስቲ መፍትሄ እንፈልጋለን እና እንዳወራሁሽ እኔ ላሰራሽ የፈለግኩት ቲክቶክ ወይ የ sitcom ምናምን ማስታወቂያዎችን ነውና ዩቲዩብም creator ስለሆንኩኝ ብዙ ስራዎች እኔ ጋር እጄ ላይ ያሉ አሁን ላይ still ምነግርሽ እና እንዳንቺ አይነት ደግሞ teenager የሚባሉ ህጻን ልጆችን ስለምፈልግ ነው ይሄን እያወራሁሽ ያለሁት። እና ያው ፈቃደኛ ሆነሽ ከኔ ጋር ለመስራት ተስማምተሽ ስለመጣሽ ደስ ብሎኛል።
እኔም ስለምወድ ነው በጣም መስራት እፈልጋለሁ።
ማለት?
ቲክቶክ ምናምን ዳንስ ምናምን መስራት እፈልጋለሁ በጣም።
Okay፣ ዳንስ ቆይ ስትይኝ ግን ይቅርታ አድርጊልኝና ይሄ ባህላዊ ነው ዘመናዊ ዳንስ ነው የምትሰሪው?
አረ ዘመናዊ ነው።
ዘመናዊ ማለት እንዴት?
Twerk ምናምን እሰራለሁ።
Twerk ማለት?
እንዴ ዳንስ ነው እንዴ twerk።
እንዴ በ17 ዓመትሽ twerk ምናምን?
አሁን እንደውም ላሳይህ።
አረ it's okay። አረ ቁጭ ችግር የለውም ችግር የለውም።
ላሳይህ።
አረ ቀረጻው ላይ አብረን እናየዋለን። በኢየሱስ በጣም የሚገርም ነገር።
ምነው ገረመክ?
እኔ እንጃ ያልጠበቅኩም። እኔ እስክስታ ምናምን ባህላዊ ዳንስ ነበር የመሰለኝ በእውነት።
አረ ይሄን የመሰለ አቋም ይዤ።
እሺ ይሁንልሽ። እንግዲህ ምንም ማድረግ አልችልም። እኔ እንዴት ነው አሁን ግን ሙሉ time ሽን ልትሰጪኝ ትችያለሽ ስልሽ ያው ገና 17 ዓመትሽ ነው። ትምህርት ሊኖርሽ ይችላል፣ ቤተሰብ ሊኖርሽ ይችላል ምናምን እና ሙሉ time ሽን ሰጥተሽ ለቀረጻ ምናምን ዝግጁ ነሽ አሁን ላይ?
አዎ ሲጀመር ትምህርት ምን ያደርጋል ብለህ ነው። አሁን famous ነው መሆን የምፈልገው እኔ። በትምህርት ሲጀመር ማን ተምሮ የት ደረሰ?
እንዴ? ስለዚህ ትምህርቱን አቁመሻል አሁን?
አዎ ምን ያደርጋል?
በኢየሱስ ስም በጣም ከባድ ነገር ነው። ግን እንዴት ነው ግን እውነት እንደነገርሽ ብቻሽን ነው እየኖርሽ ያለሽው ወይስ ምንድን ነው?
አዎ ምን አላመንከኝም እንዴ?
ኧረ እኔ እንጃ፣ እኔ በጣም ግራ እየገባኝ መጥቷል እውነት ለመናገር።
እሺ ነው ይሁን፣ it's okay። ስለዚህ አሁን በትምህርት ምንም በአቋራጭ ስራ ምናምን የምትይ ከሆነ እኮ እውነት ለመናገር እኮ ገና እድሜሽ በጣም እጅግ በጣም ገና እኮ ነው። 17 አመት 2 ሳምንት ነው ያልሽው፣ almost 16 አመት በይው። በዚህ እድሜሽ ስራ፣ ቤተሰብ ምን ጭንቀት ቢያስገባሽ ነው? ምን ብትሆኚ ነው ቆይ ይሄን ያህል?
አይ በጣም አካበድከው እንጂ እኮ ይሄ normal እኮ ነው።
ይሄ እንጃ እኔ አካብቼው ምናምን ሳይሆን ስራ ምን ቢቸግርሽ ነው ይሄን ያህል ስራ የምትፈልጊው ብዬ ነው።
አይ እኮ ችግር ሳይሆን በቃ በትምህርት እኔ ማንም ተስፋ እንዲኖረው አልፈልግም። አሁን እኔ ልክ እንደኔ ማለት ነው። እና ሲቀጥል ደግሞ እኔ በጣም ዳንሶች ላይ ምናምን ፍላጎት ስላለኝ።
እንጃ ግን እንዴት ነው እንዲህ ቱረካ ልትወጂ የቻልሽው? ዳንሶች እንደዚህ ፍቅር ሊያድርብሽ የቻለው በምን ምክንያት ነው? እሺ።
የተለያዩ ቪዲዮዎችን ምናምን አያለው። በቃ በዛው ተነሳ ነው ወደዛ መግባት የፈለግኩት።
ታዲያ አሁን almost በቃ በእንደዚህ አይነት ሁኔታ ትምህርት የማያስፈልግ ምናምን ብለሽ ያመንሽ ነው ማለት ነው?
አዎ በቃ ምንድን ነው ምን ያደርጋል ሲጀመር
እንጃ እኔ በጣም
ትምህርት እኔ እንጃ እኔ በትምህርት ተስፋ የለኝም።
ቆይ ይሄን ያህል ምን ቢያስጨንቅ ህይወት ምንድን ነው? ቆይ ይሄን ያህል ስልሽ ስራ ስራ ያልሽበት ምክንያት ምንድን ነው? ቆይ ይሄን ያህል በዚህ እድሜሽ?
አይ በቃ እኔ ሲጀመር ምን ራሴ መቻል ነው የምፈልገው በአሁኑ ሰዓት።
እንደገና 17 አመት ላይ?
በቃ 17 17 አትበልብኝ በቃ እንዴ።
እንዴ ማለት?
ምን ማለት ነው? እኔ እኮ በቃ በጣም ትልቅ ልጅ ነኝ። ምንድነው ቱረካ ነው የምትፈልገው? ክለብ ምናምን እንዴ ከፈለግ ካሳያለሁ፣ አለዛ እንደዚህ አትቀበጣጥርብኝ።
ይህ ምን ክለብ ምናምን ምንድን ነው የምታወሪው? እኔ እኮ ግራ አጋባሽ።
አይ አላሳይ እንዳሳይ ነው አይደለም የምትፈልገው?
እኔ ለእኔ ምን ይሰራልኛል? እኔ እኮ ቲክቶክ ላይ ላሰራሽ ማስታወቂያ ነው እንጂ፣ ስለዚህ ስንቀርጽ ማስታወቂያውን ሳሰራሽ ምናየው ጉዳይ ይሆናል። እኔም ተመልካቾቻችንም እኩል ለህዝቡ ማህበራዊ ሚዲያ ላይ ስለምንለቀው ተመልካቾቻችንም ማህበራዊ ሚዲያ ላይ ያዩልናል። አሁን almost እዚህ ባዶ መኪና ውስጥ ዘፈን በሌለበት ውስጥ ምን ቱረካ
አይ በጣም አወራክ፣ በጣም ብዙ ነገር ስላወራክ እኮ ነው።
ይቅርታ ግን ገና በ17 ዓመትሽ በእንደዚህ አይነት ልክ መሆንሽ ስራ ግራ ስለገባኝ ነው።
አይ 17 ልጅ 17 አመት ልጅ ማለት እኮ በቃ በጣም ትልቅ ነኝ እኮ አሁን እኔ። በጣም አካበድኩ፣ በጣም አወራክ።
ብቻ እኔ ግራ ገባሽ፣ ማርያምን ግራ በጣም እያጋባሽ መጥተሻል። ግን እኔ አላውቅም። እሺ anyway አሁን እሺ ያው ይሄን የቲክቶኩንም የማስታወቂያውንም ሳውራሽ በጣም ፈልግሃለሁ፣ ሌላም ስራዎች መስራት እችላለሁ፣ አቅም አለኝ ምናምን ብለሽ አውርተሽኝ ነበርና ምንድን ነው እሺ አሁንስ ላግዝሽ የምችለው? ከቲክቶክ ከማስታወቂያዎች ልትሰሪሽ የምትፈልጊያቸው ስራዎች በገንዘብ ነው ልገዝሽ የምችለው ምንድን ነው?
የምትችል ከሆነ በቃ የሆነ famous እንደሆን እንድትረዳኝ ነው የምፈልገው፣ እንድትገፋፋኝ ማለት ነው።
ማለት ቆይ ፍመሳ ምን ይሰራልሻል ይሄን ያህል ግን famous መሆን?
አይ በቃ እኔ በጣም ብዙ ሰዎች famous ሆኖ ሳያቸው እኔ በጣም ነው የምቀናው እና ወደዛ እንድትወስደኝ ነው የምፈልገው። ለዛ ነው
ያው እሱ በስራሽ ቲክቶክም ከሆንሽ በ TikToker፣ acting ም ከሆነ በአርቲስት ብዙ ሰው የሚፈምስበት መልኩ ይለያያል እና ፍመሳን ግን ይሄን ያህል መፈለግ እኔ እንጃ ለምን እንደፈለግሽ አላውቅም። እውነት ለመናገር ግን እኔ አሁን በምን ላግዝሽ እችላለሁ? እቺ ልጅ ትፈምስ ብዬ ቲክቶክ ላይ ስለለቀስኩሽ አፈምሽም አይደል?
አይ የተለያዩ ስራዎችን መስራት እፈልጋለሁ ለመፈመስ፣ ያው ቁጭ ብዬ ሳይሆን።
ለምሳሌ እሺ ምን አይነት ስራዎችን ትሰሪያለሽ?
የተለያዩ ዳንሶችን ብሰራ ደስ ይለኛል እኔ።
እንዴ ዳንስ በቃ በዚህ በቱረካ ብቻ?
አዎ።
እንጃ እስኪ እሞክራለሁ ብቻ። It's okay፣ እንሰራለን አብረን፣ አትጨናነቂ። በቃ almost በቃ ማግዝሽ ነገር ካለ፣ አንድ ላይ መስራት የምንችለው ነገር ካለ።
ኧረ ምን አንድ ላይ አንድ ላይ ምናምን ትላለህ። የውስጥ አቋሜን እንዴ አላስደስትም?
ማለት ምንድን ነው የምታስደስችው?
አቋሜ አያምርም? በቃ የሆነ እኔ ይልቅ ላስቸግርህ።
ምንድን?
ከኔ ጋር ብንሆንና በቃ ባስደስትህ ማታ።
እንዴ ያምሻል?
አዎ መኪናም ስላለ በቃ ብዙ ነገር ስላለ በጣም ነው የማስደስትህ፣ ትወደዋለህ።
ያምሻል? እንዴ አንቺ በኢየሱስ ክርስቶስ ጤነኛ አይደለሽም እንዴ? ገና 17 ገና 17 ዓመትሽ ነው።
ምን የምታካብደው?
ምንድን ነው ምናምን ምን ማለት ነው? ላስደስትህ ምን ታውቂያለሽ? ቆይ ሲጀመር አንቺ
ምን ታካብዳለህ? ይሄ እኮ normal እኮ ነው ሲጀመር።
ገና ህፃን ልጅ እኮ ነሽ።
ህፃን ልጅ ህፃን ልጅ ትለኛለህ እንዴ? በቃ እኔ ትልቅ ሰው ነኝ። በቃ
ገና ህፃን ልጅ እኮ ነሽ።
በቃ ተው፣ አንተ የማትፈልግ ከሆነ ሌላ sugar ምናምን ፈልግልኝ።
እንዴ በኢየሱስ ክርስቶስ!
ያው ብዙ ሰው ታውቃለህ ብዬ ነው።
አንቺ ምንድን ነው የምታወሪው? Sugar በዚህ እድሜ sugar ምናምን እንዴ? ገና 17 ዓመትሽ እኮ ነው።
እና 17 ዓመት ምን ታካብዳለህ እንዴ?
በስመ አብ ወመንፈስ ቅዱስ፣ በስመ አብ ወመንፈስ ቅዱስ። Sugar ምኑን አውቀሽው ነው? ምኑን አውቀሽው ነው sugar ምን ምናምን ብለሽ የምታወሪኝ?
ምኑን አውቀሽው? አታውቂኝም ማለት ነው።
ኧረ እኔ በጣም የግራ አጋባሽ። ምንድን ነው አታውቂኝም ምናምን ማለት?
ህፃን ልጅ መሰልኩክ እንዴ? ትልቅ እኮ ነኝ።
እንዴ ያምሻል እንዴ አንቺ ልጅ? ገና በ17 በ16 ዓመትሽ sugar ምናምን ትይኛለሽ?
አንተ ራስህ ያማል መሰለኝ። 17 17 ምን ትልብኛለህ? በቃ ትልቅ ነኝ አልኩህ አይደል?
በዛ አይነት ድንግልና ድንግልም አይደለሽም ማለት
እባክህን ወደዛ። 14 ዓመቴ ላይ ነው ያጣሁት።
እንዴት ሆኖ? ቆይ ተደፍረሽ ነው?
ምን ለምን ነው የምደፈረው? ያው ቅድም ራሱ እኮ አውቄ ነው ብቻዬን ነው የምኖረው ያልኩህ።
እና
ያው በጣም ወዶ ልጅ አለ፣ ከሱ ጋር ነው ተጠግቼ የምኖረው።
አሁን ድንግልናሽን በ14 ዓመት ድንግልናሽን ከወሰደ ሰው ጋር ነው እየኖርሽ ያለሽ?
አዎ፣ 23 24 ይሆናል።
ያምሻል እንዴ አንቺ በ17 ዓመትሽ ከ23 ከ24 ዓመት ጎረምሳ ጋር ከቤት ወጥቶ መኖር ማለት እንዴ ምን ማለት ነው? ይሄ በህግም ደረጃ እኮ ለሱ ያስጠይቀዋል እኮ።
ምን ታካብዳለህ? በቃ ይሄ እኮ የተለመደ ነገር ነው። አንተ ዛሬ ነው እንዴ የሰማኸው?
እንዴ ያምሻል እንዴ? ሴት ነሽ እኮ።
በሆነስ
ክብረ ንጽህናሽን በ14 ዓመትሽ ወስዶ አሁን ከቤት አስወጥቶ
አታካብደጭ።
በዚህ እድሜሽ እኔ ምን አይነት ሴት ነሽ አንቺ? እንዴ sugar ምንም ስራ ሰራለሁ ቶርክ ባለ በኢየሱስ እኔ እንጃ። እኔ በጣም
በጣም ምንድን ነው አከረርከው? ምንድን ነው?
አረ እኔ ይቅርታ አድርጊልኝ፣ ከአይምሮዬ በላይ በጣም አረግሽብኝ ጉዳዩን።
በጣም ይሄ እኮ በጣም normal ነገር እኮ ነው።
እንጃ እኔ በጣም ግራ አጋባሽኝ እውነት ለመናገር።
ያው አንተ ዛሬ ሰምተህ ሊሆን ይችላል።
አንቺ በጣም በዚህ አመትሽ በ17 አመትሽ እንዲህ sugar ምናምን እኔ በጣም ግራ አጋባሽኝ።
ምን ታካብዳለህ? እንደውም እኛ ሰፈር የሆነ ቾምቤ የሚባል ሼባ አለ። በቃ ይዞኝ ሄዶ ምናምን ቶርኬለት በቃ room ገብተን ምናምን።
ቶርኬለት ማለት?
ማለት ቶርኬለት ነው። ከዛ room ገብተን ምናምን በቃ አረቄ ምናምን ጠጥቶ ምናምን ኪሱ ገብቼ እኔ አንሶላ ሳልጋፈፍ በቃ ከፍቅረኛዬ ጋር ሄጄ በቃ ምሳ ጋበዝኩት።
በኢየሱስ ስም
እሱም ማስደሰተኝ በቃ።
ምን አይነት ወሬ ነው የምታወሪው?
ምን ማለት ነው? እንደውም ሰዓት ደርሷል። እኔ አላጨስኩም ሁላ ካንተ ጋር ራሱ ሳወራ።
እንዴ ለዛውም ሱሰኛም ነሽ?
ምንድነው አንተ አጭሰህ አታውቅም?
ኧረ እኔ በጣም እኔ ማላቃ እኔ እንጃ። እኔ ግን ደህና ነሽ? በእግዚአብሔር አይ ደህና ነሽ ግን?
ማለት ደህና ነኝ። ምንድን ነው የምታካብደው?
በዚህ እድሜሽ አንሶላ ተጋፍፌ ሼባ ምንድን ነው?
እንደውም ልሂድ በቃ። ካንተ
የት ነው የምትሄጂው? አይደለም እኔ በቃ እንደውም እውነት ለመናገር አንቺን ያገኘሁሽና ያወራሁሽ ቤዛ እህትሽ እንደሆነች አውቃለሁ።
ምን አንተ ምንድን ነው የምታወራው?
ስሚኝ ተረጋጊና ቤዛ እህትሽ እንደሆነች
እባክህን ወደዛ እዚህ ጋር እንዳልደፋክ።
ስሚኝ እናቴ፣ እሱ ሌላ ጉዳይ ነው። ምድፋት አረፍ ግን በጣም በቃ
ለካ ከእሷ ተልከህ ነው እስካሁን እዚህ ቁጭ ብለህ ብታስለፈልፈኝ።
ማስለፍለፋ ምናምን ሳይሆን ቆይ እሺ፣ ከቤት ከእሷ ጋር ተጣልተሽ ለምንድን ነው የወጣሽው? በመጀመሪያ ደረጃ
ማለት ምን አገባ ሲጀመር ማን አንተ?
እኔ it's okay በቃ ማንም አላቃትም እሷን። መኪና ውስጥ ብቻችንን ነን፣ እሷም ልሰማን አትችልም ምናምን relax አድርጊና።
ሰማች አልሰማች የተላኩ ከእሷ አይደል እንዴ?
ተልኬ ሳይሆን እኔ ስለማቅ ነው እህቷ እንደሆንሽ የቤተሰብ እኔ የአባትሽ ጓደኛ ነኝ እውነት ለመናገር እናትና አባትሽን በህይወት እንደሌሉ ከእሷም እንደተጣላሽ አውቃለሁ።
ጭራሽ እና
ስለዚህ ምን ሆነሽ ነው የተጣላሽው? እንደዚህ ሲሆንሽ ምን ሆነሽ ነው? እንደው በቃ ላግዝሽ እስቲ ልመልስሽ።
ይሄ ማንንም የሚመለከት ጉዳይ አይደለም። በቃ እኔም በራሴ መንገድ እሷም በራሷ መንገድ በቃ።
እሺ በቃ እኔ ላግዝሽ፣ በእናትሽ ወደ እህትሽ ልመልስሽ።
እንደውም ወደዛ እሺ ሂድና ንገራት። እቺ የእህት ናት እንዴ ሲጀመር ቆሻሻ የሆነች እህት።
እንዴ እህትሽ እኮ ናት።
እባክህን ወደዛ እህት እህት አትበልብኝ።
ምን አርጋሽ ነው? እሺ ይሄን ያህል ምን አርጋሽ ነው?
መጥበቃ ልክ እንዳንተ ነው የምታካብደው የምታሽቃብጠው። እንዴ ምንድነው? በቃ እኔ ፏ ማለት ነው የምፈልገው።
ሲጀመር አንቺ ልክ ገና እኮ ነው እድሜሽ እኮ።
ገና ነው ገና ነው አትበልብኝ አልኩ እኮ።
ያለ እድሜሽ ማየት ያለብሽን ነገር እያየሽ እየተጎዳሽ ነዋ።
ጭራሽ በቃ እኔ ተመችቶኛል። ምንድነው ማናችሁንም እኮ አያገባችሁም ይሄ።
እኔ እንጃ እኔ በጣም ግራ እያጋባሽ ነው። ግን እባክሽ በቃ ግድ የለሽም እንረጋጋ። የምትፈልጊውን ነገር በቃ ማድረግ ያለብን ማሰብ ያለብንን ነገር እናስብ።
በቃ እኔ ላግዝሽ።
ምንድን ነው የምናስበው?
ላግዝሽ ወደ እህትሽም
መጀመሪያ ለስራ ነው ምናምን ብለህ አይደል እንዴ ጠራኝ?
ስራውም አለ፣ ስራውም አለ፣ ግን ከቤት መውጣት የለብሽም። እህትሽ እንደዚህ መሆን ስለሌለባት ላግዝሽ።
እባክህ ወደዛ ከእሷ ጋር እንትን ለማለት ነው እንዴ እዚህ ስለ እሷ ልታወራብኝ ነው የጠራኸኝ? እሷ እህት ናት እንዴ ሲጀመር?
እሺ እሱን ተይውና በቃ ከቤዛዊት ጋር ወደ ቤትሽ። አሁን ያለሽበትን መንገድ ልክ አይደለም። ሴት ነሽ፣ ገና 17 teenager ነሽ። በዚህ እድሜሽ ከወንድ ጋር እየወጣሽ እንደ እየጠጣሽ ምን እያልሽ እሱም በህግ ያስከስሰዋል። አንቺም ልክ አይደለሽም። ስለዚህ ተመለሽና
ማናቸውና እነሱ እንዴ? እኔ በቃ ተመችቶኛል አልኳቸው አንዴ።
እኮ አሁን የተመቸ life መስሎሽ ነው እንጂ ነገር ለ background ሽ ለህይወትሽ ልክ አይደለም። እባክሽ።
እባክህን ወደዛ።
በቃ መመለስ ካለብን ማውራት ካለብን እናውራ፣ እንተጋገዝ። በቃ።
እባክህን ወደዛ። ሲጀመር እኔ አሁን የምቅምበት ማጨስበት ሰዓት ደርሶብኛል። አታውራብኝ።
ገና በ17 ዓመትሽ ምንድን ነው?
ገደል ግቢ በላት እሷንም በቃ።
ነይ እስቲ ቁጭ በይ ማውራት።
አንተ እዚህ ጋር እንዳልደፋክ ልቀቀኝ።
ምን ማለት ነው እንዳልደፋ ነው? ቁጭ በይ እስቲ፣ ቁጭ በይና እናውራ። እዚህ ጋር ኃይል እንድንጠቀም ምናምን እንደምትፈልጊ ቁጭ ብለሽ እናውራ፣ እንነጋገር፣ እንጠያየቅ፣ እንረዳዳ።
ወደዛ ቲክቶኩም ገደል ይግባ። በቃ አልፈልግም እንደውም። እሺ።
ምን ማለት ነው?
በቃ።
እሺ ቲክቶክ ይቅር፣ it's okay። ግን ወደ ቤትሽ መመለስ አለብሽ፣ መለወጥ አለብሽ።
አልመለስም እንዴ፣ ምንድን ለምንድን ነው የምመለሰው?
አሁን ያለሽበት መንገድ ልክ አይደለም። ለሱም በህግ ያስጠይቀዋል።
በቃ እኔ ተመችቶኛል አልኩህ አንዴ።
እንዴ ያምሻል እንዴ አንቺ ልጅ?
ምንድን ነው የምታስለፈልፈኝ?
እድሜ ስለሆነ አሁን የ fire age ስለሆነ መቦረቂያ መፈንደቂያ እድሜ ስለሆነ ነው። እባክሽ ቆም ብለሽ አስቢውና ማውራት ያለብንን ነገር እናውራ።
በቃ ተወኝ አልኩህ እኮ ልሂድበት። በቃ ተወኝ።
የት ነው የምትሄጂው? እናውራ ጉዳዩን።
እንዴ የምሄድበት በቃ አሁን የማጭስበት ሰዓት ደርሶብኛል አልኩህ አንዴ።
እሺ በቃ እሺ፣ ሱስም ከሆነ አጭሰሽ እና በቃ አጭሽ። እሺ መኪና ውስጥም የትም አጭሽና እንነጋገር በቃ።
በቃ ተወኝ፣ ተፋታኝ በቃ።
ስሚ፣ ወደ ቤትሽ መመለስ አለብሽ። ሕፃን ልጅ ነሽ፣ ገብቶሻል? ገና 17 እድሜሽ fire age ስለሆነ ነው አሁን እንደዚህ እየወሰንሽ ያለሽው። ስለዚህ በቃ ባልናትሽ እሺ በይኝ።
ለምንድነው ባትረዳኝ?
ምን ልረዳሽ?
በቃ እሷ እህት አይደለች ባልመለስም።
እሺ it's okay። ከሷ እሺ እኛ ቤት ኑሪ።
አልፈልግም።
እኔ እንደ ወንድም ልቅረብሽ፣ እንደ አባት ልሁንሽ።
ለምንድነው የምትቀርበኝ? ማነህ አንተ? ለምንድነው የምትቀርበኝ?
እኔ ምን በቃ ማን it's okay። እኔ እንዴት ልበልሽ? በቃ እሺ ከእሷ ጋር መኖር ካልፈለግሽ አሁን ያለሽበትን ማንነትሽን ታይው።
ተመችቶኛል አልኩህ እኮ አልሰማኝም እንዴ?
እኮ በቃ እባክሽ ወይ ጸበልም መሄድ ካለብን እኔ mentality ሽ ምን እየሆነ በቃ በእናትሽ እሺ በይኝ እባክሽ፣ እባክሽ ቁጭ በይና በቃ ማውራት
ተወኝ አልኩህ።
እሺ በቃ እናውራ። እሺ ይቅርታ ግን እናውራ።
አወራሁህ እኮ በትዕግስት
እኮ በቃ እናውራ። ወደ ቤት መመለስ አሁን የምትሄጂበት ሱስም ጓደኝነቱም ይሄ በዚህ እድሜ sugar ኡ ምናምን ልክ አይደለም።
ወደ ቤት ወደ ቤት አትበልብኝ።
ነገ ላይ ተስፋ ያስቆርጥሻልና እሺ በይኝ በቃ።
ተወኝ አልኩህ። በጣም ለፈለፍክ፣ አዳመጥኩህ በጣም።
ልክ ስላልሆንሽ ነው። አሁን ልክ እየሆንሽ የመሰለሽ ነገር ሁሉ ልክ አይደለም። እባክሽ።
ተወኝ።
መመለስ አለብሽ።
በቃ ተወኝ። ሲጀመር ምንድነው እህት አትበል። እሷን ገደል ግቢ በላት። ያው sugar ምናምን ታገናኘኝ ከሆነ አገናኘኝ በቃ። እዛ የሰፈር ታገኘኛለህ።
ነይ እሺ ልሸኝሽ። እሺ።
ተወኝ።
አንቺ በኢየሱስ ስም እኔ በቃ እኔ ምንም ማለት አልችልም። በኢየሱስ ስም ልጄ ብትሆንስ? እሺ እህቴ ብትሆንስ? እሺ በኢየሱስ ስም በጣም ነው ያዘንኩት፣ ተስፋ የቆረጥኩት፣ ያመመኝ። እህቴ ብትሆን በእኔ ቤተሰብ ነው የሳልኩትና ታናሽ እህት አለችኝ አሁን የስምንተኛ ክፍል ተማሪ። እሷ ብትሆንስ በ14 በ15 ዓመት በ16 ዓመት እንደዚህ ና አዝኛለሁ፣ ከፍቶኛል። እውነት ለመናገር በጣም በጣም ምንም ማድረግ የምችለው ነገር አይደለም። እግዚአብሔር ልቦና ይስጣት። ለማገዝ፣ ለመመለስ፣ ለመለወጥ እሞክራለሁ እንግዲህ።